እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ወይም በ0987 87 82 55 እና በ0987 87 82 21 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። በርከት ያሉ ዓለም አቀፍና ሀገርኛ ፈጣን ወቅታዊ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቀዳሚነት የኢትዮጵያ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ለህዝባዊ ወያኔ ሓርነት ትግራይ ህወሓት መልእክት አስተላለፉ። በመልእክቱም ለህወሓት ማሳሰቢያም ጭምር ተላልፎለታል ተብሏል። ጉዳዩን አስመልክቶ የምክትል ጠቅላይ ሚኒስትሩ መልእክት አስደምጣችኋለሁ። በሌላ በኩል በአሜሪካ እገዳ የተጣለበት ቲክቶክ እገዳው ከመጽናቱ በፊት አሁን ደግሞ በአውሮፓ ህብረትም አዲስ ህግ ሊወጣበት እንደሆነና በአውሮፓ ህብረት ሁሉም ሀገራት ሊታገድ እንደሆነ የአውሮፓ ህብረት አስታውቋል። ቲክቶክን በተመለከተ ከአውሮፓ ህብረት የተሰማውን መረጃ አስደምጣችኋለሁ። በሌላ በኩል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስር ማዘዣ ሊቆረጥባቸው እንደሆነ ከዚህ ቀደም ዘገባውን ወደ እናንተ ማድረሴ አይዘነጋም። ይህንን ተከትሎ ቤንያሚን ኔታንያሁ ምሽቱን ወደ አሜሪካ ስልክ መደወላቸው ተሰምቷል። ከአሜሪካው ፕሬዚደንት ጆ ባይደንም ጋር መነጋገራቸው ተሰምቷል። ጉዳዩን አስመልክቶ የተሰማውን ዝርዝር ዘገባ የምታደምጡት ይሆናል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከአሜሪካው ፕሬዝደንት ጆ ባይደን ጋር ምሽቱን በስልክ መነጋገራቸው ተሰማ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጆ ባይደን እሳቸውን ጨምሮ የእስራኤል ባለስልጣኖች ላይ በዓለም አቀፉ የወንጀለኞች ፍርድ ቤት የእስር ማዘዣ ሊወጣባቸው መሆኑን ተከትሎ ምሽቱን ወደ ዋሽንግተን ባደረጉት የስልክ ጥሪ የአሜሪካው ፕሬዝደንት ጆ ባይደን ከዚህ የእስር ማዘዣ እንዲያወጧቸውና የዓለም አቀፉ ፍርድ ቤትም እስራኤል መሪዋ ላይና ባለስልጣኖቿ ላይ እንዲህ አይነት የእስር ማዘዣ እንዳያወጣ አሜሪካ እንድትከላከልላቸው ጆ ባይደንን ምሽቱን ጠይቀዋል። ወራትን ባስቆጠረው የእስራኤልና ሐማስ ጦርነት በጋዛ ከፍተኛ ሰብአዊ ቀውስ እየደረሰ እንደሚገኝ የሚታወቅ ሲሆን ባለፈው ሳምንት የዓለም አቀፉ የወንጀለኞች ፍርድ ቤት እየደረሰ ላለው የሰብአዊ ቀውስ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ የእስራኤል የመከላከያ አዛዥና የእስራኤል ወታደራዊ ኃይል አዛዦች ላይ የእስር ማዘዣ በማውጣት ጉዳዩን ሊከታተለው እንደሚችል መግለጹን ተከትሎ እስራኤል ከግንባር ቀደም አጋሯ አሜሪካ ጋር በጋራ በመሆን የእስር ማዘዣው በእስራኤል ባለስልጣናት ላይ እንዳይወጣ አሁንም ዲፕሎማሲያዊ ጥረት እያደረገች ሲሆን ምሽቱን ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ ዋሽንግተን ፕሬዝደንት ጆ ባይደን ጋር ደውለው ተማጽነዋል። ምንም እንኳን የፍርድ ቤቱ ውሳኔ እስራኤል ከያዘችው አቋምና ከጀመረችው እንቅስቃሴ አያቆማትም።
በማለት የፎከሩት ቤንያሚን ኔታንያሁ የያዝነው ራስን የመከላከል እርምጃ እንጂ የዘር ማጥፋት አይደለም ቢሉም በከሳሽ ሀገሮች ግን እስራኤል በጋዛ ላይ እየፈጸመች ያለችው በንጹሃን ፊልስጤሞች ላይ ዘግናኝ ጭፍጨፋ መሆኑን በፍርድ ቤቱ ተመስክሯል። ይህንንም ተከትሎ አሜሪካ ፍርድ ቤቱ በእስራኤል ባለስልጣናት ላይ የእስር ማዘዣ እንዳያወጣም እንድታደርግ መማጸናቸውን ጠቅሶ በአሜሪካ ምክር ቤትም የፍርድ ቤቱን ውሳኔ በሚመለከት ከተሰጡ አስተያየቶች መካከል ውሳኔው የአሜሪካን ብሔራዊ ደህንነት የሚጎዳ ነው ሲሉ፣ ይህም ደግሞ የሀገርን ስልጣን ሉዓላዊነትም የሚጎዳ ነው በማለት ገልጸው በምክር ቤቱ አፈ ጉባኤ ማይክ ጆንሰን እስራኤል በጋዛው ግጭት ራሷን የመከላከል እርምጃ በመውሰድ ላይ ናት በማለት የተከራከሩ ቢሆንም ነገር ግን በአንጻሩ ደግሞ ጋዛ ላይ ከመጠን ያለፈ እርምጃ በመውሰድና በዚህ ውጊያ ምንም ተሳትፎ የሌላቸው ንጹሃን ምስኪን ፊልስጤማውያን ሴቶችና ታዳጊ ህጻናት እንዲሁም ወጣቶች ላይ እጅግ ዘግናኝ የተባለ እርምጃ ተወስዷል ተብሏል። ፍርድ ቤቱ በእርምጃው ከቀጠለ ባለስልጣናቱ ላይ ማዕቀብ እንደሚጥልም ጭምር ያስታወሰው ዘገባው የእስራኤል ብሔራዊ የደህንነት ምክር ቤትና የውጭ ጉዳይ ሚኒስትር በእስራኤል ባለስልጣናት ላይ የሄግ ፍርድ ቤት የእስር ማዘዣ እንዳያወጣ ለማድረግ የቀጠለውን ጥረት እንደሚመሩትም በማስታወስ እስራኤል ብሔራዊ ደህንነቷን ለማስጠበቅ የምትወስደውን እርምጃ ፍርድ ቤቱን እንደ ጦር ወንጀል በመቁጠር በባለስልጣናቱ ላይ ክስ የሚመሰርት ከሆነ ፍርድ ቤቱ ጸረ ሴማዊ አቋሙም በግልጽ እንዳሳየና ከእስራኤልም በተቃራኒ በውጊያ ላይ ያሉትን ታጣቂ የሐማስ ቡድኖችን እያገዘ መሆኑ ጥርጥር አይኖረውም። እስራኤልም ከፍርድ ቤቱ ጋር የሚኖራት ዓይንና ናጫ የሆነ ምልከታ ይቀጥላልም ብለዋል። ይህንን ይበሉ እንጂ የዓለም አቀፉ ፍርድ ቤት በእስራኤል ባለስልጣናት ላይ የእስር ማዘዣ እንደሚያወጣ የሚጠበቅ ሲሆን ይህም የእስራኤል ባለስልጣናት ከአሜሪካ ውጪ ከ127 የፍርድ ቤቱ አባል ሀገራት ጉዞ እንዳያደርጉ የሚከለክል ነው። ምናልባትም ቤንያሚን ኔታንያሁ ወደ እነዚህ ወደ 127 የዓለም አቀፉ ፍርድ ቤት አባል ሀገራት የሚጓዙ ከሆነ በቁጥጥር ስር ውለው ተላልፈው ለዓለም አቀፉ ፍርድ ቤት የመሰጠት ግዴታ እንዳለባቸውም ይደነግጋል። ይህም ለእስራኤል ብሔራዊ ውርደት ነው ያሉት ቤንያሚን ኔታንያሁ የእስር ማዘዣው እንዳይወጣ ደግመን ደጋግመን እንጠይቃለን፣ ከአጋሮቻችንም ጋር በጋራ እንሰራለንም ሲሉ ተደምጠዋል። የዓለም አቀፉ ፍርድ ቤት በዚህ ሳምንት በቤንያሚን ኔታንያሁና በእስራኤል ከፍተኛ ባለስልጣናት ላይ የእስር ማዘዣ ይቆርጣል ተብሎ ይጠበቃል። በሌላ ዜና የኢትዮጵያ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ የትግራይ ሕዝብ በትግራይ ክልል ታጥቀው የሚንቀሳቀሱ አካላትን እረፉ ሊላቸው ይገባል በማለት የገለጹ ሲሆን ህወሓትም በአስቸኳይ ትጥቁን እንዲፈታ አሳስበዋል። በአማራ ክልል በደሴና ኮምቦልቻ ከተማ ሲያደርጉ የቆዩትን ጉብኝት ያጠናቀቁት ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ለታጠቁ አካላት አሁንም ሰላማዊ ጥሪ እናቀርባለን በማለት የተደመጡ ሲሆን አሁንም በመነጋገር ችግሮችን መፍታት ይገባል፣ ተደጋጋሚ ሰላም ጥሪ እያቀረብን ነው ሲሉ ተደምጠዋል። ምክትል ጠቅላይ ሚኒስትሩ አክለውም ባደረጉት ንግግር በትግራይም የታጠቁ ኃይሎች መኖራቸውን ጠቅሰው ህዝቡ እነዚህን አካላትም እረፉ ሊላቸው ይገባል ሲሉ ህዝባዊ ወያኔ ሓርነት ትግራይ ህወሓትም ትጥቅ መፍታት በአስቸኳይ አለበት። ይህ የማይሆን ከሆነና የህወሓት ኃይል ትጥቅ የማይፈታ ከሆነ ደግሞ መንግስት ህግና ስርዓትን የማስከበር ኃላፊነቱን እንደሚወጣ በማንሳት ትናንትና ከጦርነት ብዙ ጉዳት አይተናል። በመሆኑም ይህንን ጉዳት መልሶ መሸከም ለትግራይ ህዝብም ሆነ ለሌላውም መላው ኢትዮጵያውያን የማይጠቅም በመሆኑ ከህዝብም እናፈነግጣለን የሚሉና ለጦርነት የሚንቀሳቀሱ አካላትንም ወደ ሰላም እንዲመጡና ህወሓትም ትጥቁን በአስቸኳይ እንዲፈታ የመምከር ኃላፊነት የሁሉም እንደሆነ ሊታወቅ ይገባል በማለት ተደምጠዋል። የሰሜን ኢትዮጵያ ጦርነትን ለማስቆም ባለፈው ዓመት በደቡብ አፍሪካ ፕሪቶሪያ በተፈረመው የሰላም ስምምነት መሰረት መንግስት የህወሓት ኃይሎችም ትጥቃቸውን እንዲፈቱ በብሔራዊ ደህንነት ምክር ቤት በኩል ባለፈው ሳምንት ጥሪ ማቅረቡ የሚታወስ ሲሆን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመትም ባለፈው ሳምንት መጨረሻ ባወጡት መግለጫ የፕሪቶሪያው ስምምነት ሙሉ በሙሉ ተግባራዊ እንዲሆንና እንዲፈጸም ጠይቀው የህወሓት ኃይሎችም መሳሪያ በአስቸኳይ እንዲፈቱ የሚደረገውን ጥሪ እንደሚደግፉት ሲገልጹ፣ አሜሪካና ብሪታንያ እንዲሁም ጀርመን፣ ጣሊያን፣ ካናዳ፣ ፈረንሳይ፣ ጃፓንም በጋራ ባወጡት መግለጫ የህወሓት ኃይሎች መሳሪያ እንዲፈቱ መጠየቃቸው አይዘነጋም። ከዚሁ ጋር በተያያዘ ወደ ራያ አካባቢ ለተንቀሳቀሱ የህወሓት ኃይል አባላትም አካባቢውን በአስቸኳይ ለቀው እንዲወጡ ትዕዛዝ መሰጠቱ የተገለጸ ሲሆን፣ ከሚያዝያ 5 ቀን ጀምሮ ወደ ራያ የተንቀሳቀሰው የህወሓት ኃይል ከአላማጣ ከተማም በስተቀር ኮረም ከተማን ጨምሮ አወዛጋቢ የሚባሉና የይገባኛል ጥያቄ የሚነሳባቸው አካባቢዎችን ሲቆጣጠር፣ የአላማጣ ከተማ ብቻ በኢትዮጵያ መከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር እንደምትገኝ የተጠቆመ ሲሆን፣ አላማጣ ከተማን ጨምሮ ሙሉ በሙሉ የመንግስት መዋቅር እየፈረሰ ሲሆን፣ በሰላም ስምምነቱ መሰረትም አዲሱን መዋቅር ለመዘርጋት የህወሓት ኃይሎች ከተቆጣጠሯቸው አካባቢዎች በአስቸኳይ እንዲወጡ መጠየቃቸውን በማንሳት በራያ አካባቢ ያለውን ወታደራዊ እንቅስቃሴ ሙሉ በሙሉ የህወሓት ድጋፍ እንደሌለውና እንቅስቃሴውንም የሚመራው ስምና ማዕረጉ ባልተገለጸ ሸሪፎ በተባለ ግለሰብ መሆኑንና መንግስትም ይህንን ኃይል አካባቢውን ለቆ እንዲወጣ በድጋሚ ስለማሳሰቡ መገናኛ ብዙሃን ሲዘግቡ ተመልክተናል። በሌላ ዜና በአሜሪካ የመታገድ ስጋት የተደቀነበት ቲክቶክ በአሜሪካ ሙሉ በሙሉ እገዳ ሊገጥመው እንደሆነ ተሰማ። በቻይናው ባይትዳንስ ኩባንያ የሚተዳደረው ቲክቶክ ድርሻውን ለአሜሪካ እንዲሸጥና ከቻይና መንግስት ጋር አለው የተባለውን ግንኙነት በአስቸኳይ እንዲቋረጥ ለማድረግ በአሜሪካ የጸደቀውን ሕግ ባይትዳንስ የቲክቶኩን ድርሻ አሳልፎ ለአሜሪካ እንዲሸጥ የሚያስገድደው መሆኑን ተከትሎ ቲክቶክ በአሜሪካ የመታገድ ስጋት ላይ መውደቁን ያስታወሰው ኤኤች ኒውስ በባይትዳንስ በአሜሪካ በሕግ እታገለዋለሁ ካለው የእገዳ ስጋት ሕግ በተጨማሪ በአውሮፓም ተመሳሳይ ሕግ እየጸደቀበት እንደሆነ የተነገረ ሲሆን፣ ምንም እንኳን እስካሁን ድረስ ሕጉን ተከትሎ ከአውሮፓ ሕብረት የተሰማ ይፋዊ መግለጫ ባይኖርም በትናንትናው ዕለት እንደተሰማው ግን ከምክር ቤቱ በቲክቶክ ላይ አዲስ ሕግ እየረቀቀ እንደሆነ ተሰምቷል። ባይትዳንስ ድርሻውን በአስቸኳይ ለመሸጥ ፈቃደኛ አለመሆኑን የውስጥ ምንጮች ከመግለጻቸውና ቲክቶክም ይፋዊ መግለጫ ከመስጠቱ ጋር ተያይዞ ቲክቶክ በአሜሪካ እገዳ እንደሚጠብቀውና በአሁኑ ወቅትም መተግበሪያው በአውሮፓ ህብረት ማንኛውም የመንግስት ኮምፒውተሮችና የመንግስት መገልገያ ስልኮች ላይ አፕሊኬሽኑ እንዳይጫን ከፍተኛ የሆነ ውሳኔ ተወስኖበታል። ውሳኔውን ተከትሎም በሁሉም የአውሮፓ ህብረት አባል ሀገራት የመንግስት ሰራተኞች ይህንን ቲክቶክ የተሰኘውን አፕሊኬሽን በኮምፒውተራቸውም ሆነ በመንግስት ስልኮቻቸው ላይ መጫን እንዳይችሉ ከታዘዘ ዓመት የተቆጠረ ሲሆን፣ አሁን ደግሞ በመላው የአውሮፓ ሀገራት አፕሊኬሽኑን ሙሉ በሙሉ ለማገድም አዲስ ህግ እየረቀቀ እንደሆነ ተመልክቷል። የአውሮፓ ህብረት ኮሚሽን ኸርሴላ ቫንደር ሌይን ቲክቶክን በሚመለከት ከተደረገ ክርክር በኋላ ማምሻውን በሰጡት መግለጫ እንዳሉት ከሆነ በተለይም ደግሞ በአውሮፓ ህብረት ሀገራት ቲክቶክን ለማገድ አማራጭ ሀሳብ መቅረቡንና እየተነጋገሩበት መሆናቸውን አመልክቷል። በአውሮፓ ህብረት ሁሉም የኮሚሽኑ ሀገራት በሚገኙ ስልኮችና ኮምፒውተሮች ላይ ጥቅም ላይ እንዳይውልና እንዳይከፈት ሙሉ በሙሉ ለማገድና ቲክቶክን ህገወጥ ለማድረግ እየተሰራ መሆኑን ገልጸው እነዚህም በቲክቶክ ላይ ያለንን ስጋት የሚያመለክት ነው በማለት ገልጸው የአሜሪካን እርምጃ እንደሚወስዱም አመልክቷል። ቲክቶክ በአሁኑ ሰዓት ከማስታወቂያም ይሁን ከጊፍቶች የተለያየ ገንዘብን በከፍተኛ ቁጥር የሚያገኘው ከአሜሪካና ከአውሮፓ እንደሆነ የሚታወቅ ሲሆን በአሜሪካ የተጣለበት ማዕቀብ ከቀጣዮቹ 9 ወራት በኋላ በከፍተኛ ሁኔታ ድርጅቱን የሚጎዱት መሆኑን ተንታኞች እየገለጹ ሲሆን ተመሳሳይ ህግም በቅርቡ በአውሮፓ ህብረት ሁሉም ሀገራትና በእንግሊዝ እንደሚጣል ይጠበቃል። ይህንን ተከትሎ ከመላው አውሮፓና አሜሪካ በቢሊዮን ዶላር የሚቆጠር ዓመታዊ ገቢ የሚያገኘው ቲክቶክ ሙሉ በሙሉ ገቢው የሚቋረጥበትና ተጠቃሚዎችንም ሙሉ በሙሉ የሚያጣ መሆኑን ተከትሎ አፕሊኬሽኑ ከፍተኛ ስጋት ላይ የወደቀ ሲሆን ባይት ዳንስም ከዚህ ቀደም አፕሊኬሽኑን አልሸጥም ያለውን ሐሳብ ምናልባትም ሊቀይር ይችላል የሚል ትንታኔ መሰጠቱን ተጀምሯል። ይህንን ተከትሎ የአሜሪካ ባለሀብቶችም ቲክቶክን ለመግዛት ከወዲሁም ሐሳባቸውን እያቀረቡ ቢሆንም ቲክቶክም አሁንም አይሸጥም በሚለው ውሳኔ እንደጸና ይገኛል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።